የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 11ኛው የፌዴሬሽኑ ክልል በመሆን ህዳር 14 2014 ዓ.ም መመስረቱን የገለጹት የክልሉ ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ፣ ያሉንን እምቅ የተፈጥሮ ጸጋዎችን ተጠቅመን ክልላችንን ለማደራጀት የጀመርነውን ውጥን ከዳር ለማድረስ ሁሉም ኢትዮጵያዊ የበኩሉን አስተዋጽኦ እንዲያደርግ ሲሉ ጥሪ አቅርበዋል።
ክልሉን ከማቋቋም አንስቶ የመንግስታዊ ተቋማትን የማደራጀትና ሌሎች ከህዝባችን ሲነሱ የነበሩ የልማት፣ የመልካም አስተዳደርና የፍትህ ጥያቄዎችን እንደዚሁም ደግሞ ሰላምና ጸጥታን ከማስፈን አኳያ መጠነ ሰፊ ስራዎችን በመስራት ላይ እንገኛለን። እነዚህን ዘርፈ ብዙ የሆኑ የተፈጥሮና ሰው ሰራሽ ጸጋዎችን ለአካባቢው ልማትና ለሀገር ኢኮኖሚ አስተዋጽኦ ሊያበረክት በሚችል መንገድ ለማከናወን እንዲያስችል ከመንግስት ከሚመደብልን ውስን በጀት በተጨማሪ በተለይ ክልሉን ለማጠናከር የሚያስችሉ ስራዎችን መስራት በጣም ወሳኝ ነው።
አክለውም አዲሱ ክልላችን የሁሉም ኢትዮጵያውያን ክልል ስለሆነ ከኢትዮጵያውያን ጋር በመደጋገፍ አብሮ ማደግ ይቻላል በሚል ማዕቀፍ በክልሉ የሚገኙ የኢንቨስትመንት አማራጮችን በመለየት ባለሀብቶች እንዲሰማሩ ምቹ ሁኔታዎች መፈጠራቸውን ገልጸዋል።
የመንግስትና የህዝብ አገልግሎት ተደራሽ ለማድረግ የሚያስችሉ ተግባራትን ለማከናወን የበጀት ውስንነት ገጥሞናል። ይህንን የበጀት ውስንነትን መቅረፍ የሚቻለው ከወንድምና እህት ኢትዮጵያውያን ጋር በጋራ በመተባበር፣ በጋራ በመቀናጀት፣ በመደጋገፍ አብረን ማደግ ይቻላል የሚል እሳቤ ይዘን ሀብታቸውን መዋዕለ ንዋያቸውን ማፍሰስ የሚችሉ ባለሀብቶችም መጥቶ ኢንቨስት እንዲያደርጉ፣ በዚህ አጋጣሚ እነሱም ሀብታቸውን አፍስሶ ውጤታማ የተሳካ ቢዝነስ ውስጥ እንዲገቡ፣ እኛም ደግሞ እንደ ክልልም እንደ ሀገርም ተጠቃሚ እንድንሆን ጥሪ ለማስተላለፍ ነው።
ባለሀብቶች በክልሉ የሚገኙ እምቅ የተፈጥሮ ሀብቶችን በማበልጸግ በሆቴልና ቱሪዝም፣ በግብርና ኢንቨስትመንት ዘርፍ እንዲሰማሩም ጋብዘዋል። እንዲሁም የሕዝቡን የልማት ጥያቄዎች መመለስ የሚያስችል አቅም ለመፍጠርና ክልሉን ለማጠናከር የገቢ ማሰባሰቢያ መርሃ ግብር መዘጋጀቱን የጠቀሱ ሲሆን፣ በመጀመሪያው ምዕራፍም የፌዴራል ተቋማት፣ ባለሀብቶች፣ ክልሎች፣ ኤምባሲዎች፣ የመንግስት ልማት ድርጅቶች፣ ባንኮችና ተጋባዥ እንግዶች የሚሳተፉበት መርሃ ግብር ሰኔ 15 ቀን 2014 ዓ.ም በአዲስ አበባ ይከናወናል ብለዋል።
ክልሉን ለማጠናከርና የክልሉን ኢንቨስትመንት እድሎቹን ለማስተዋወቅ ባዘጋጀነው የጋራ የገቢ ማሰባሰቢያ ፕሮግራም ላይ ሰኔ 15 2014 ዓ.ም. በሸራተን አዲስ ሆቴል አዲስ አበባ ተገኝቶ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን ይደግፉ፣ ወንድማማችነትን ያጠናክሩ የሚል ጥሪዬን ለመላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወዳጆች ጥሪዬን ለማስተላለፍ እወዳለሁ።
እንደዚሁም ሁለተኛው ዙር የገቢ ማሰባሰቢያ መርሃ ግብር በደቡብ ምዕራብ ኢትዮጵያ ክልል በሁሉም ከተሞች ከሰኔ ወር መጨረሻ ጀምሮ ተጠናክሮ የሚቀጥል እንደሆነ ገልጸው፣ ከዚህም በተጨማሪም ሁሉም ኢትዮጵያውያን ድጋፋቸውን ለክልሉ እንዲያደርጉ ጠይቀዋል።